እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ደማቅ ቅዳሜ ተመልሼ መጥቻለሁኝ። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ሁልጊዜ የምለቃቸው እንዲደርሷችሁ። ዛሬ ደግሞ የማሳያችሁ ከቅዳሜ ቁርስ ላይ የሚጠጣውን ነው። ብዙ ጊዜ ያው የቅዳሜ ቁርስ ሳቀርብ ትጠይቁኛላችሁ የሚጠጣውን ዛሬ ደግሞ እስኪ ያሳይን ኬኩንም አሳይን ስለምትሉኝ ኬክ ሳሳይ ነበር ሰሞኑን። አሁን ደግሞ የሚጠጣ የምናዘጋጀውን ለዛሬ ያሳያችኋለሁ። እዚህ ጋር በዚች በቢጫዋ እቃ አንድ ቡና፣ አንድ ስኳር፣ አንድ ውሃ እጨምራለሁ ማለት ነው። አንድ አንድ እጅ ማለት ነው። በጨመርንበት እቃ ለአንድ ሰው የምትሰሩ ከሆነ አንድ ማንኪያ ቡና ከሆነ መስራት የምትፈልጉት አንድ ማንኪያ ቡና፣ አንድ ማንኪያ ውሃ፣ አንድ ማንኪያ ስኳር እናደርጋለን ማለት ነው። የመጀመሪያችን ቀን የሆነ ይሄንን ስንሰራ instant coffee ው ነው የሚሆነው ማለት ነው። ይሄ normal ኡ ዱቄቱ በጀበና የምናፈላው በቡና ማሽን የምናፈላው ሳይሆን የሚሆነው ይሄ ውሃ ውስጥ ንክር ተደርጎ ተበጥብጦ ለመጠጣት እንዲሆን ተብሎ የተሰራ ውሃ ሲነካው የሚሟሟ ማለት ነው። እሱን ነው የምንጠቀመው። እሱን ወተት ቡና ነው ማለት ነው የምንጠቀመው። ሙቅ ውሃ ቢሆን ደግሞ ጥሩ ነው፣ ሙሙት እንዲል አለበዛ እየመታ ነው። እንደዚህ እንኳን መታችሁት በማሽኑ ጥጥር ያሉ ነገሮች በኋላ የሚጠጣው መሃል እንዳታገኙ ይረብሻል ሲጠጣ። በሙቅ ውሃ ቢሆን ጥሩ ነው። ከዛ ያው እንመታዋለን ማለት ነው። እንደምታዩት እየወፈረ እየወፈረ ከለሩ ደግሞ ፈካ እያለ ጥቁር የነበረው ቡና color የነበረው እንደምታዩት እንደዚህ golden እየሆነ እየነጣ እያማረ እየወፈረ ይሄዳል ማለት ነው። ራሱን ችሎ ውፍር ብሎ ቁጭ እስኪል ድረስ መሳብ አሁን መሃል ላይ እንደማሳያችሁ እንደ ማር እንደዚህ ሳብ የሚል ከሆነ ገና ነው ማለት ነው። እቃውን ስናነሳ እንደዚህ ገና ነው። ራሱን ችሎ እዛው ጋር ቁጭ እስኪል ድረስ ውፍር እስኪል ድረስ እንመታለን ማለት ነው። ይሄ መምቻ እንግዲህ ካለን በጣም በፍጥነት ሳንደክምም መስራት እንችላለን ማለት ነው። ግን ስለሌለን የለንም ብለን መተው የለብንም። ይኸውት ለውጡን በእንቁላል መምቻ በ normal እንቁላል መምቻም መምታት እንችላለን። ያው ለውጡ ልዩነቱ ምንድነው? ትንሽ ሰዓት ይወስድብናል፣ እጃችንንም ደከም ሊያደርገን ይችላል ማለት ነው። አንዴ ሰርተን ካስቀመጥን ለብዙ ቀንም መስራት ይቻላል። ይሄን ነገር በዛ ሲል ደግሞ ለመምታትም ይመቻል። የምትወዱት ከሆነ በዛ አድርጋችሁ መስራት ነው። እኛ ጋር አሁን በጣም ሙቀት ነው። በጣም ሙቀት ስላለ ይሄ ነገር ይጠጣል ማለት ነው። አሁን ላይ ስራ ቦታ ሰው ሲሄድ ስራ ቦታ ላይ ቡና አስቸጋሪ ሊሆን ይችላል። ሄዳችሁ የምትጠጡበት ቦታ ወጥታችሁ መጠጣት ካልቻላችሁ፣ የምትጠጡበት ቦታ ደስ የማይላችሁ ከሆነ ከቤታችሁ ይዛችሁ የምትሄዱ ከሆነ በእቃችሁ እንደዚህ በወተት በጾም ወተት በ normal ወተት በምትወዱት ወተት በቡና እቃ ይዞ መሄድ ይቻላል ማለት ነው። ቀዝቃዛ የምትወዱ ከሆነ ትኩስም መስራት ይቻላል። ይሄ ትኩስ ነው። እንደውም ካፒቹኖ ነው እኔ የምወደው አሁን ትኩስ ነው ብዙ ጊዜ አሁን በጣም ቅዝቃዜ ስለሆነ ነው። እና almond ወተት አለኝ እንደምታዩት እኔ ትኩስ ለሚፈልግ እጥዳለሁ ማለት ነው። እዚህ ጋር እንደምታዩት ice እንጨምራለን። እዚህ ጋር caramel አለኝ። ይሄ ለትንሽ ለጣዕምና ትንሽ በቃ ለውበት ለብርጭቆ ነው እንጂ የማደርገው ስኳርነት ስላለው ስኳር ስለጨመርኩኝ ብዙ አላረግም። ከዛ የምንወደውን ወተትና ትንሽ የምንፈልገውን ያህል ቡና የምንጠቀመውን መጠቀም የምንፈልገውን ያህል መጠን ቡና እናደርጋለን። ከዛ ይኸውት እንዴት እንደሚያምር በጣም ቆንጆ የሚጣፍጥ። እኔ ቤት ሁል ጊዜ almond ወተት አለ። Normal ኡን የላም ወተት የማይጠጣ ሰው ስላለ ማለት ነው። በጣም ቆንጆ ነው ማለት ነው። በሌላ ደግሞ አይነት ወተት እንደዚሁ ለሚፈልግ ደግሞ በላም ወተት እንደዚህ ሌላ እሰራለሁ እንደምታዩት። እንደ መጠኑን የምንፈልገውን ያህል ነው ማለት ነው የምናደርገው። እንደዚህ መስራት እንችላለን። በጣም ቆንጆ፣ በጣም ትወዱታላችሁ። ሰርታችሁ ሞክሩት። የሚተርፈንን ደግሞ በዛ አድርገን።
ሁል ጊዜ everyday ይሄንን ከመምታት ለ2 ቀን ለ3 ቀን ፍሪጅ ውስጥ አድርገን መጠቀም እንችላለን። ስለዚህ በላስቲክ እሽግ አድርገን ወይም ክዳን ባለው እቃ በትንሽ እቃ ይሄንን እኔ አሁን ቁርስ ምናምን እስክንበላ ሸፈና አረኳት እንጂ ትንንሽ እቃዎች አሉ፣ በእነሱ ግጥም አድርጌ አስቀምጠዋለሁ ማለት ነው። እዚህ ጋር ደግሞ የማሳያችሁ ምንድነው? ይሄ አንደኛው አረንጓዴው የምታዩት ለተለቅለቅ ላሉ ልጆች፣ ቡና እኛ ስንጠጣ 16 14 የሆኑ ልጆች ለነሱ አሁን እኔ ከዚህ ላይ የተጠቀምኩላቸው እና ካፊኑ የወጣ ማለት ነው። ካፊኑ የወጣ ቡናው ቡና ቡና ይላቸዋል እንጂ ካፊኑ የወጣ decaffeine የሚባለው አለ። እሱን አደርግላቸዋለሁ ማለት ነው። ለእነሱ ደግሞ የቅዳሜ ቁርሳችንን እንግዲህ ከይሄንን ከመሰለ መጠጥ ጋር፣ ግዴታ መጠጡ ወዲያው ማለቅ የለበትም። ቀዝቃዛ ስለሆነ ይቀዘቅዛል ብለን አናስብም። እየተጨዋወትን ቡናችንን ይሄን ቀዝቃዛ ቡናችንን መጠጣት እንችላለን ማለት ነው። ትኩስ የሚወድ ሰው ደግሞ ቀዝቃዛውን የማይወድ ሰው በትኩሱ መስራት ይቻላል ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረግ አትርሱ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቻው።